ሴትን አላምንም በሱለይማን መሐመድ የተጻፈ፣ አቅራቢ ይፋት መልቲሚዲያ።
ሰላም ጤና ይስጥልኝ ክቡራና ክቡራት የዚህ ቻናል አድማጭ ተመልካቾች፣ እንዲሁም በዓለም ዙሪያ ለምትገኙ የሰው ዘር በሙሉ ሰላማችሁ ይብዛል እያልኩ ዛሬም እንደተለመደው ታሪኩን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትሆኑ በአክብሮት እጠይቃለሁ። ቪዲዮውን ስትጀምሩት በ share፣ በ like እንዲሁም ሀሳብ አስተያየታችሁን በ comment አስቀምጡልኝ። ወደ ታሪኩ አምራለሁ።
ቀን ማሚን አላየኋትም፣ ናፍቃኛለች። ስለ ህይወት ስታወራኝና ስትመክረኝ ነገሮችን ቀላል ታደርግልኛለች። በባባ ሞት ልቤ ተጎድቶ ተስፋ በቆረጥኩበት ሰዓት የዕድሜ ልክ ምክር የመሰለው ንግግሯን እንዲህ በማለት ነበር የነገረችኝ። ሰኢድዬ እባክህ አትዘን። ሐዘን እኮ ንጹሕ ውሃ ስታይ መርዝ፣ ጽጌረዳ አበባ ስትመለከት ቁልቋል፣ ማራኪ የአትክልት ቦታ ስታይ የተቃጠለ ምድረ በዳ፣ በሰፊ ምድር ላይ ጠባብ እስር ቤት እንድታስብ ያደርግሃል። በአደጋ የተነሳ ስታዝን ሌላ አደጋ፣ በድህነት ምክንያት ስታዝን ድህነት ትጨምራለህ። ሐዘንህን ትተህ መልካምን ነገር አድርግ። ለባባ የሚጠቅመውን አድርግለት። አባትህ መልካም ሰው ነበር። ስለ መስጠት ሰብኮና ሰጥቶ ነው ያለፈው። ውዷ ባለቤቴ፣ አንቺ የምትሰጪው ጠብታ ከልብሽ ከሆነ በእጥፍ ይሰጥሻል። በምትሰፍሪው መስፈሪያ ይሰጥሻል። በሰጠሽው ልክ ይሰጥሻል። ስለዚህ አመድ አፋሽ ሆንኩኝ ከማለትሽ በፊት አመድ ሰተሽ እስከሆነስ? መስጠት ብቻ ሳይሆን አሰጣጥሽ ወሳኝነት አለው። አንዳንዴ ከመንጠቅ የማይተናነስ መስጠትም አለ ይልና ግንባሬን ይስመኛል። የኔ ባል እለዋለሁ። ወዬ የኔ ማረፊያ የዘወትር መልሱ ነበር። ንግግሮቹ ሁሉ ይማርኩኛል ስለው መጽሐፉን ስለምትፈሪው እኮ ነው፣ ግለጩ ያልኩሽን ሁሉ እርሱ ላይ ታገኘዋለሽ ይለኝና ይስቃል። እኔም አኩራፊዋ እናትህ ያኮረፍኩ መስዬ ወደ መኝታ ክፍል እገባለሁ። እሱም ተከትሎኝ ይመጣል። ሳታስበው እንባዋ ይቀድማታል ስለሱ ስታወራ። ትዝታዬን እየቃኘሁኝ መኪና ከፊቴ መኖሩንም እንኳን አላየሁም ነበር። መኪና አልፎኝ ሲሄድ ነው ይህ ባነንኩት። አልሐምዱሊላህ ተረፍኩኝ። ዛሬ ለማሚ ሁሉንም ነገር መናገር አለብኝ ስለ አህላምዬ። እንደምትወዳት ተስፋ አድርጋለሁ። ማሚ ደስታዬ ደስታዋ ነው። የመኪናውን በር አልፌ እንደገባሁ ማሚ ከሁለት ሴቶች ጋር ቆማለች። ማምሸቴ ገባኝ። ቢሆንም ስለ አህላምዬ ስነግራት እንደምትረጋጋ አሰብኩኝ።
ሰሚራ
አልኩኝ ድንገት ልቤ እየደነገጠ። ማሚ ስለዚች ልጅ ሁሌ ታወራኛለች። ከቤታችን ሁለት ግቢ ቀጥሎ ነው መኖሪያቸው። እናቷ የማሚ ጓደኛ ነች። ልጇም እርሷም ጥሩ ሰዎች ናቸው። ለእርሷ ነው የምድርህ ብላ አንድ ቀን ማሚ የቀለደችው ቀልድ ትዝ አለኝና ደነገጥኩ። በሕይወቴ የመጣች ሰንክሳር መስላ ታየችኝ። በማታውቀው ነገር እየሰደብኳት እንደሆነ ቢገባኝም ግን በዚህ ሰዓት ከአህላሜ ውጪ ማንንም ማየት ስለማንም ማሰብ አልፈልግም። ማሚ ና እንጂ ሰው ሰላም በል። ሰሚራ ጎረቤት ሆናችሁ እስካሁን ድረስ እንዴት አትግባቡም? ይሄኔ እኮ የሌላ ሰፈር ልጅ ስልክ ከስልክሽ እኮ አይጠፋም አለች እናቷ። የሰሚራ እናት አራዳ ነች። የኔ ማሚ ደግሞ የአራዳዎች አለቃ። ሰላምታ ተለዋውጠን ወደ ቤት ገባሁኝ። ድንገት ራስ ምታቴ ጀመረኝ። ጎንበስ ስል ከአፍንጫዬ ደም እየፈሰሰ ነው። ሰራተኛችን ደሜን ስታይ ጩኻ ስለነበር እነ ማሚ እየሮጡ መጡ። የራስ ምታቱ መንስኤ የድካም ስሜትና የፀሐዩ እንደሆነ ስለገባኝ ፊቴን ታጥቤ ወደ መኝታዬ አመራሁኝ። ምሽቱ በንጋት ተተካ። ህይወትም እንዲህ ናት። የጨለመበት ጊዜውን ጠብቆ ወገግ ይልለታል። ሳቁን ያጣ በቀኑ ይስቃል። አየህ፣ ለዚህ ነው አንተ አይደለህም የምትስቀው ጊዜው ነው የሚስቀው የሚባለው። ብቻ ነግቷል። የዛሬው ማለዳ ይለያል። ከአህላሜ ጋር የፍቅራችንን ጥንስስ የጀመርንበት ነው። ማታ አህላምዬ text ልካ ነበር። ባየው ጊዜ የኔ እንደሆንክ አንድ ነገር ነግሮኝ ነበር ልቤ። ስላንተ ጠየቀኝ።
እናም ቀስ በቀስ ልቤን ሞላኸው። ከጅይህም ነበር። በመጨረሻም አገኘሁህ። አፈቅርሃለሁ። ልዩ የሆነ የፍቅርና የደስታ ስሜት ተሰማኝ። እኔም የኔ ዓለም ሴቶች ሁሉ እፊቴ እንደ ዝናብ ጠብ ጠብ እያሉ ቢመጡ አይኔ ባንቺ እንጂ በማንም አትሞላም። የአይኔ ማረፊያ አፈቅርሻለሁ ብዬ ከአልጋ የተነሳሁኝ። ማሚ ቀድማ ተነስታይ ስለነበር ሳሎን ስገባ ቁርስ ተዘጋጅቶ የእኔን መምጣት ነበር የሚጠብቀው። ከማሚ ጋር እየበላን በመሃል ስለ እኔና ስለ አህላም ሁሉንም ነገርኳት። በህይወቴ ዘመን ያንን ፈገግታና ደስታዋን አይቼ አላውቅም። በሰሚራ ጉዳይ የነበረውን ጥርጣሬ በፊቷ ምላሽ ተወገደልኝ። ያንን ከውብ አንደበቶቿ የሚወጣውን ምክሯን ማሽጎድጎድ ጀመረች። የኔ ልጅ፣ ከአባት ሞት በኋላ አንድ ቀረኝ የምለው አንተና የአንተን ስኬት ነበር። በአባቴ የቀረኝን ፍቅር በአንተ ላይ ሞላዋለሁ ብዬ አስብ ነበር። አግብተህና ወልደህ ማየት ከምንም በላይ ለእኔ ስኬትና እርካታ ነው። ተማሪ ነህ ብዬ ስለማስብ የማግቢያ ጊዜ ይርቅብኛል። ግን በቂ ሀብትና ንብረት አለ። ባለ መሆን እድሜ ሳይሆን አስተሳሰብ በላጭ ነው። እድሜያቸው 40 ሆኖ ግን ጭንቅላታቸው የ10 ዓመት እንዳለ ሁሉ እድሜያቸው 20 ሆኖ አስተሳሰባቸው የበሰለ አለ። ልጄ ማስጨነቅ እንዳይሆንብኝ ብዬ እንጂ ከሰሚራ ጋር ብትጋቡልኝ ብዬ አስብ ነበር። ዛሬ ግን የራስህን ሰው አምጥተሃል። ምርጫህን ልጋፋህ የምፈልግ ሰው አይደለሁም። የመረጥካትን ልጅ ባላውቅም አንተን ልጅን ግን አውቅሃለሁ። ለልጆች እናት የምትሆን እንደመረጥህ አምናለሁ። ልጄ ውበትና መልክ አስፈላጊ ነው፣ ግን የትዳር መስፈርቱ እርሱ አይደለም። እስኪ ልጠይቅህ፣ ለምንድን ነው ያፈቀርካት? የማሚ ጥያቄ ነበር።
መልካምና ውብ ሴት ስለሆነች ነው። ፍቅርን ሰጥታ መቀበል የምትችል ንጹሕ ሴት ስለሆነች ነው ማሚ።
እይታ መልካምና ጥሩ ነው። ስለ ፍቅር ስታወራኝ ስለ ትዳር የነገርኩን ለሁሉም ጥያቄዎች ብዙ ምላሾች ሊኖራቸው ይችላል። ነገር ግን የመዋደድና የፍቅር ምላሹ ደግሞ ኒካ ብቻ ነው። አንተም እርሷም ተማሪ ናችሁ። ታዲያ የእናንተ ልብ ፈቀደ እንጂ የቤተሰቦቻችሁ ፍቃድ ገና አልተወሰነም። ልጄ እንዳትማግጥ፣ እኔ በአንተ ሙሉ እምነት አለኝ። የምትሆንህን መርጠህ ካመጣህልኝ እቀበለዋለሁ። ሁሉም ቤተሰብ ግን እንደኛ ላይሆን ይችላል። የሁሉም ልጅ ለቤተሰቡ ውድና እንቁ ነው። ስለዚህ የቤተሰቧን ምላሽ አጣራ። ፈገግ ብላ ለአንተ ሌላ ሽማግሌ አያስፈልገውም፣ እኔ ሽማግሌ እሆንሃለሁ አለችኝ። ቀጠል አድርጋ ልጄ በቂ ሀብትና ንብረት አለን። ከዚህ በኋላ ሱቁም መኪናውም ያንተ ናቸው። ደስተኛ ሆነህ እንድትኖርልኝ እፈልጋለሁ። ከቻልክ ልጅቷን አምጥተህ አስተዋውቀኝ አለችኝ። ልቤ በደስታ ጮቤ ረገጠ። ሁሉም እናቶች እንደኔ እናት ቢሆኑ ብዬ ተመኘሁኝ። ግን የእናት መጥፎ የለውም። የኔና የአህላም ፍቅር የዘመናት ውጥን ሳይሆን የቀናት ድምር ውጤት ነበር። ከእርሷ ጋር ባሳለፍኩ ጊዜ እየተገነዘብኩት ከእርሷ ውጪ መኖር እንደማልችል ነው። የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና አለቀ። ክረምቱን በነፃነትና በፍቅር አሳለፍን። ውብ ክረምት። ክረምቱ አሁን ነው የጀመረው ወይስ ድሮም ነበር? ድሮ ከነበረ ያሁኑ ይለያል። ካልነበረ ግን ክረምት ማለት እኔና አህላም ነን ማለት ነው። ማሚን ከአህላም ጋር አስተዋውቂያት እኔን ባይተዋር አድርጋኛለች። የትኛውም እናት እንደ ባህላችን ከጋብቻ በፊት ከልጇ ሚስት ጋር የዚህን ያህል ቅርርብነት እንዳይኖር አትሻም። የኔ ማሜ ግን የሴት ልጅ ምኞት አሊያም ደግሞ በልጅ ሚስት የመሸነፍ ጉጉት ባላውቅም ወሬያቸው ልዩ ሆኗል። ሲያሻቸው እኔም ባዕድ አድርገው ይጫወታሉ። እኔም ስራ ውዬ መግባት ከጀመርኩ ሰነባብቻለሁ። አህላምም የኮሌጅ ትምህርት ትቀጥላለች። ማሚም የስራ ድርሻዋን እኔ ስለተረከብኩት አህላም እረፍት ስትሆን ገበያ እየወጡ ይመለሳሉ። ምን አይነት ድንቅና ውብ እናት ነች! እኔና አህላም ክቡራንና ክቡራት፣ ሴትን አላምንም ክፍል 8 ይሄን ይመስል ነበር። በክፍል 9 እስከምንገናኝ ቸሩ ይግጠመን እያልኩኝ ሴትን አላምንም የተሰኘው መጣጥፍ ትንሽ ከዚህም በፊት ተናግሬ ያለውኝ ያው ሰሚ ስለሌለ ነው እንጂ ባካችሁ ወዳጆቼ አንድ ነገር ሰዎችን ሙሉ ለሙሉ ባናቅም ጠጋ ብለን ቢያንስ ትንሽ ነገር ከነዛ ሰዎች የምናውቃቸው ነገር ሊኖር ይችላል። ከርቀት ይልቅ በቅርበት ትንሽ ስናውቃቸው ስንቀርባቸው ምን አይነት ሰው ናቸው ለሚለው ስንቀርባቸው በስሱም ቢሆን ልናቅ እንችላለን። መጽሐፍም ደግሞ ከጀርባው ላይ የተጻፈውን አይተን ሳይሆን ውስጡን ገለጥ አድርገን ስናነበው ከዛ ልናቅ እንችላለን ማለት ነው። ስለዚህ ሰውና መጽሐፍ ካልተነበበ ማወቅ አይቻልም እያልኩኝ ከወዲሁ ደግሞ መልእክቴን አስቀምጥላችኋለሁ። በድጋሚ በሌላ ፕሮግራም እስከምንገናኝ ቸሩ ይግጠመን። አገራችን ኢትዮጵያን ሰላሟን ይመልስልን፣ ዓለማችንን ከክፉ መከራ ይጠብቅልን። Bye bye።